ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በምሳ ሰዓት ልናካፍላችሁ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን እናነሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች አሁን ላይ እየተሰሙ ይገኛሉ። እነሱን መረጃዎች ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ግን እንግዲህ የጥር የዝውውር መስኮት እንግዲህ አሁን ላይ ተከፍቷል እና በዚህ የጥር የዝውውር መስኮት በርከት ያሉ ተጫዋቾች እንግዲህ ወደ ተለያዩ ክለቦች ይዘዋወራሉ ተብሎ ይታሰባል። ስለዚህ እነዚህን የዝውውር ጉዳዮች ደግሞ ተከታትለን ወደ እናንተ እናደርሳለን። በዛሬው የምሳ ሰዓት የስፖርት የመረጃ ሰዓታችንም ይህንን መረጃ ነው ወደ እናንተ የምናደርሰው። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያው በኋላ በቀጥታ ወደ ፕሮግራማችን እናልፋለን። ወደ ቀዳሚው መረጃችን እናምራ። ሶስት ክለቦች ለጆሹዋ ዝርክዚ ፍላጎት አሳይተዋል። ከጥር ተጫዋቾች የዝውውር መስኮት በፊት ሶስት ክለቦች እንግዲህ የማንቸስተር ዩናይትድን አጥቂ ጆሹዋ ዝርክዚን ለማስፈረም ፍላጎት እንዳሳዩ ነው መረጃዎች እየወጡ የሚገኙት። ኔዘርላንዳዊው አጥቂ ሰኞ ምሽት ከኒውካስል ዩናይትድ ጋር በነበረው ጨዋታና ማንቸስተር ዩናይትድ በጨዋታው 2-0 በተሸነፈበት አጋጣሚ በ33ኛው ደቂቃ እንግዲህ ተቀይሮ ከወጣ በኋላ ደስተኛ እንዳልነበር እናስታውሳለን። ከደጋፊዎችም ተቃውሞ እንደተስተናገደበት እናስታውሳለን እና ቲም ቶክ የተባለው ምንጭ አሁን ላይ እንደዘገበው ከሆነ ተጫዋቹ አሁን ላይ ከማንቸስተር ዩናይትድ ለመውጣት ክፍት ነው ብሏል። የጣሊያን ክለቦች ደግሞ ምናልባት መዳረሻው ሊሆኑ እንደሚችሉ ይታመናል። አንደኛው ዩቬንቱስ ነው። ዩቬንቱስ እንግዲህ በቀድሞ የጆሹዋ ዚርክዚ አሰልጣኝ ቲያጎ ሞታ ነው እንግዲህ አሁን እየሰለጠነ የሚገኘውና ከቀድሞ አሰልጣኙ ጋር ሊገናኝ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ሌላኛው የጣሊያን ክለብ የእሱ ፈላጊ የሆነው ኤሲ ሚላን እንደሆነ ይገለጻል። ከዛ በተጨማሪ ግን የቀድሞ ክለቡ ቦሎኛ የጆሹዋ ዝርክዚ ቀጣይ መዳረሻ ሊሆን እንደሚችል ነው በርካቶች የሚያምኑት። በማንቸስተር ዩናይትድ ሕይወት እንግዲህ ያልተሳካለት ጆሹዋ ዚርክዚ አሁን ላይ ወደ ቀድሞ ሊግ ወይም ወደ ጣሊያን ሴሪኤ ሊያመራ የሚችልበት እድል በጣም ሰፊ ነው ብለው በርካቶች እያነሱ ይገኛሉ። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው ጉዳይ ማርከስ ራሽፎርድን የተመለከተ መረጃ ነው። ማርከስ ራሽፎርድን ለመሸጥ ፍላጎት ቢኖረውም ለራሽፎርድ ዝውውር ምንም ክለብ ግን ጥያቄ እስካሁን ድረስ እንዳላቀረቡ ነው የስካይ ስፖርት አቅራቢ የሆነው ሜሊሳ ሬዲ መረጃውን ያጋራው። ስለ ማርከስ ራሽፎርድ በኦልድትራፎርድ ሁኔታ እንግዲህ ይህ ጋዜጠኛ ሲናገር ዩናይትድ እሱን ለማሰናበት እንደሚቸገር ነው አሁን ላይ የሚናገረው። ማርከስ ራሽፎርድን መሸጥ ለዩናይትድ በገንዘብ ረገድ እጅጉን ይረዳዋል ተብሎ ይታሰባል። እንደ ምክንያትነት ደግሞ የሚነሳው እሱ ከአካዳሚ የወጣ ተጫዋች በመሆኑ የእሱ ሽያጭ ንጹህ ትርፍ ተደርጎ ነው የሚቆጠረው። ምክንያቱም ምንም ገንዘብ ከዚህ በፊት አውጥተው ይህንን ተጫዋች አላመጡምና አሁን የሚሸጥበት ዋጋ በ financial fair play ኡ ላይ በጣም ትልቅ ለውጥን ወይም በጣም ትልቅ አቅምን ይሰጣቸዋል ተብሎ ይታሰባል። እንደ ሙሉ ትርፍ ነው የሚቆጠርላቸው እና ማርከስ ራሽፎርድን ግን በዚህ ሰዓት ለመሸጥ በጣም ከባድ ሊሆንባቸው እንደሚችል ያምናል። ራሽፎርድ አዲስ ፈተናን እንደሚፈልግ ተናግረዋል። ክለቡም እንዲለቅ እንግዲህ ሊፈቅድለት ክፍት ነው። ነገር ግን ራሽፎርድ በደሞዙና በአሁናዊ ብቃቱ መሰረት ግን አሁን ላይ ፈላጊዎች እየመጡ እንዳልሆነም እየተገለጸ ይገኛል። ከዚህ በፊት ፓሪስ ሳን ዠርሜን የዚህ ተጫዋች ፈላጊ እንደነበር ይገለጻል። ነገር ግን እያሳየ በሚገኘው አቋም በዲሲፕሊን ጉዳዮችም ይህንን ተጫዋች በድጋሚ ማስፈረም ምንም አይነት ፍላጎት እንደሌላቸው ባለፉት ሳምንታት ተሰምቷል። ማንቸስተር ዩናይትድ በጥር ወር የዝውውር በጀት የለውም። ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት የሚያወጣው ምንም ነገር የለም ሲሉ የክለቡ የቅርብ ምንጭ የሆነው ማንቸስተር ኢቭኒንግ ኒውስ የተባለው የመረጃ ምንጭ አመልክቷል። ይህ ማለት ሩበን አሞሪም በጥር ተጫዋቾች የዝውውር መስኮት ቡድኑን ማጠናከር አይችልም ማለት ነው። ነገር ግን ማንቸስተር ዩናይትዶች ተጫዋቾችን መልቀቅ የሚችሉ ከሆነ ዝውውሮችን ሊያደርጉ የሚችሉበት እድል ሰፊ ይሆናል ተብሎ ይታሰባል። ዩናይትዶች በቀጣይ አንድ ወር ውስጥ እንደ ማርከስ ራሽፎርድ፣ ካርሎስ ካሴሚሮ፣ ክሪስቲያን ኤሪክሰን ካሉ ተጫዋቾች ጋር እንግዲህ እነዚህን መሸጥ የሚችሉ ከሆነ ገንዘቦችን ሊያገኙ የሚችሉበት አጋጣሚ ይኖራል። እነዚህን ካልሸጠ ግን ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት ተጫዋች ላያዘዋውር የሚችልበት እድል ሰፊ ነው ተብሎ ነው የሚነገረው። ካርሎስ ካሴሚሮ ማንቸስተር ዩናይትድን ለመልቀቅ ተስማምቷል። ካሴሚሮ ወደ ሳዑዲ አረቢያው ክለብ በጥር ለማምራትም ወደ መውጫ በሩ ላይ ተጠግቷል ተብሏል። እንግዲህ አውሮፓ ላይ የሚገኙ ብራዚላዊያን ተጫዋቾችን መረጃ እየተከታተለ የሚያወጣው ብራዚል ውስጥ የሚገኝ ዩኦል የተባለ ዘጋቢ አለ እና ከአልሂላል፣ ከአልናስር እና ከአልኢቲሃድ፣ ከዛ በተጨማሪ ከአልአህሊ፣ ከአልኢቲፋቅ እና ከአልቃዲሲያ፣ ከነዚህ ስድስት የሳዑዲ ሊግ ክለቦች ለካርሎስ ካሴሚሮ ጥያቄዎች ያሉ፣ ሁሉም የአማካዩን ፊርማ ለማግኘትም ተፎካካሪዎች ናቸው። ካሴሚሮ አሁን ላይ ከኦልድትራፎርድ ለመልቀቅ ክፍት ነው። ምንም አይነት ትልቅ እንቅፋትም የለበትም። የ32 ዓመቱ ተጫዋች በማንቸስተር ከጥር በኋላ እንዲቆይም አይፈለግም ነው እየተባለ የሚገኘው። እሱም የመጫወቻ ጊዜያቶችን እያገኘ ስላልሆነ በማንቸስተር ዩናይትድ ቤት ይቆያል ተብሎ አይጠበቅም። የወልቭሱ የፊት መስመር ተጫዋች የሆነው ማቲያስ ኩኛ በዚህ ወር መጀመሪያ ላይ እንግዲህ ከኢፕስዊች ታውን ጋር በተደረገ ጨዋታ ባሳየው ያልተገባ ባህሪ ምክንያት ቅጣት ተጥሎበታል። ተጫዋቹ የሁለት ጨዋታ እገዳና 80 ሺህ ፓውንድ ነው ቅጣት የተላለፈበት። የ25 ዓመቱ ማቲያስ ኩኛ በጥር ተጫዋቾች የዝውውር መስኮት በፊት ከማንቸስተር ዩናይትድ እና ከአርሰናል ጋር ስሙ በስፋት እየተነሳ የሚገኝ ተጫዋች ነው። እንግዲህ ሰኞ ወልቭስ ከኖቲንግሃም ፎረስት ጋር እንዲሁ ደግሞ ከብሪስቶል ሲቲ ጋር የሚያደርጉት የኤፍኤ ካፕ ጨዋታ ማቲያስ ኩኛ ቡድኑን ማገልገል የማይችልበት አጋጣሚ ነው ተብሎ ይታሰባል። ለአዲሱ አሰልጣኝ እንግዲህ የዚህ ተጫዋች በእነዚህ ሁለት ጨዋታዎች ላይ አለመኖር ለቪቶር ፔሬራው ቡድን በጣም እንግዲህ ማጣት እንደሚሆን ይታመናል። ምክንያቱም የዚህ ቡድን ወሳኙ ተጫዋች እንደሆነ ይታወቃል ማቲያስ ኩኛ እና በሚቀጥሉት ሁለት ጨዋታዎች ላይ ግን ቡድኑን ማገልገል አይችልም። ወልቭስ የቀድሞ የቶትንሃሙን ተጫዋች ዣፔት ታንጋንጋን እየተመለከተ ነው። ወልቭሶች በቀጣይ ሳምንታት የሚልወሉን ተከላካይ ያፌት ታንጋንጋን ለማስፈረም ነው እየተዘጋጁ ያሉት። በክረምቱ ቶተንሃምን የለቀቀው ታንጋንጋ በወልቭስ ግን ተደንቋል። በጥርም የቪቶር ፔሬራን ቡድን የመቀላቀል እድሉ ከፍተኛ እንደሆነ ነው ዘ ኤክስፕረስ የተባለው የመረጃ ምንጭ የገለጸው። አዲሱ የኤሲ ሚላን አለቃ የሆነው ሰርሂዮ ኮንሴሳኦ ከሳምንታት በፊት ከወልቭሱ አሰልጣኝ ጥያቄ ቢቀርብለትም አልተቀበለም። አሁን ላይ ወልቭሶች በቪቶር ፔሬራ እየተደሰቱ ነው። ነገር ግን ነገሮች በጣም የተለዩ ሊሆኑ ይችላሉ። ነገር ግን እንደ ላጋዜታ ዴሎ ስፖርት ዘገባ ከሆነ አዲሱ የኤሲ ሚላን አለቃ ሰርሂዮ ኮንሴሳኦ ለማምጣት በተደጋጋሚ ወልቭሶች ሙከራዎችን አድርገው ነበር። ነገር ግን ፖርቱጋላዊው አሰልጣኝ ወደ ሞሊኒክስ መሄዱ ውድቅ በማድረግም ወልቭሶች ሌላ አሰልጣኝ እንዲመለከቱ እንዳስገደዳቸው ነው የሚታመነው። ወልቭስ እንግዲህ ከፖርቱጋላዊያን ሰዎች ጋር፣ ከፖርቱጋላዊያን እግር ኳስ ተጫዋቾች፣ ከፖርቱጋላዊያን አሰልጣኞች ጋር በጣም ቁርኝት እንዳለው ይታመናል እና አሁንም ፖርቱጋላዊ አሰልጣኝ የቀጠረው እንዲሁ እጩ ዝርዝር ውስጥም የነበሩት ቅድሚያ የሚሰጠውም ሰርጂዮ ኮንሴሳውም እንዲሁ ፖርቱጋላዊ እንደሆነ ነው የሚገለጸው። የሊቨርፑል አንዳንድ ጉዳዮችን እናንሳ። የሊቨርፑል ደጋፊዎች የሙሐመድ ሳላህን ኮንትራት ማራዘሚያ ጉዳይ ጥቂት ጊዜ እንዲጠብቁ ይገደዳሉ ሲል ነው ጋዜጠኛ ዴቪድ ኦርንስታይን የተናገረው። ሳላህ እንግዲህ ኮንትራት ለመፈራረም የቀረበ አይደለም ብሏል። ግብፃዊው በዚህ የውድድር ዘመን በ18 የፕሪምየር ሊግ ጨዋታዎች እንግዲህ 30 የጎል አስተዋጽኦችን በማድረግ ጥሩ ጊዜን እያሳለፈ ነው። ነገር ግን ክለቡ ከተወካዮቹ ጋር ስምምነት ላይ ያልደረሱ ሲሆን ተጫዋቹን እንግዲህ አሁንም በነፃ እንዳያጡት ስጋት ውስጥ ገብተዋል የሚሉ መረጃዎች ይወጣሉ። ሳላህ ወደ ሳዑዲ ፕሮ ሊግ መዘዋወር ጋር ስሙ ሲያያዝ በደንብ እንደነበር እናስታውሳለን። ሆኖም ግን ዳቪድ ኦርንስታይን በሳላህ ጉዳይ የ2 ዓመታት የኮንትራት ማራዘሚያ እየተሰራ ነው ተብሏል። ሳላህና ቨርጂል ቫንዳይክ ኮንትራታቸውን ይፈርማሉ የሚል ስሜት ነው አሁን ላይ በክለብ ውስጥ እንዳለ የሚታመነው። በጣም አስቸጋሪ የሚሆንባቸው የትሬንት አሌክዛንደር አርኖልድ ጉዳይ ቢሆን ነው እንጂ ሳላህና ቨርጂል ቫንዳይክ ግን በክለቡ ኮንትራታቸውን የማራዘም እድላቸው ሰፊ ነው ተብሎ በርካቶች እየገለጹ ይገኛሉ። ነገር ግን ዳቪድ ኦርንስታይን እንደገለጸው ከሆነ የግብፃዊውን ሞሐመድ ሳላህን ኮንትራት ለማራዘም ግን ሊቨርፑል ጥቂት ጊዜ ሳይፈጅበት አይቀርም፣ ስለዚህ ታገሱ የሚል አይነት ሀሳብን እየሰጠ ይገኛል። ዘንድሮ ደግሞ እጅግ አስደናቂ ጊዜውን እያሳለፈ ይገኛል። ሞሐመድ ሳላህ በ18 የፕሪሚየር ሊግ ጨዋታዎች ያስቆጠራቸው 17 ግቦች ናቸው። በአጠቃላይ ደግሞ 13 አሲስቶችን ጨምሮ 30 የግብ ተሳትፎዎችን ለሊቨርፑል እንግዲህ ማድረግ ችሏል። ለአርኔ ስሎት የዘንድሮ ውጤት ማማርም የሞሐመድ ሳላ እጅግ አስደናቂ አቋምም አንደኛው እንደሆነ በርካቶች ያነሳሉ። ሌላኛው ከኮንትራት ጉዳይ ጋር በተያያዘም በሊቨርፑል ቤት ስሙ የሚነሳው ትሬንት አሌክዛንደር አርኖልድ ነው። ሊቨርፑል ከሪያል ማድሪድ የቀረበላቸውን ጥያቄ ውድቅ ማድረጋቸውን ነው ትላንትና የሰማነው። ማድሪድ በጥር ተጫዋቾች የዝውውር መስኮት ትሬንት አሌክዛንደር አርኖልድን ወደ ሳንቲያጎ ቤርናቢው ለመውሰድ ባደረጉት ሙከራ ሊቨርፑሎች ተበሳጭተዋል ተብሏል። የስፔኑ ክለብ ተከላካዩን እንግዲህ በጥር ተጫዋቾች የዝውውር መስኮት መውሰድ ይፈልጋሉ። ነገር ግን አርኖልድ አሁን ላይ በሊቨርፑል አዲስ ኮንትራት ካልፈረመ በክረምቱ ነፃ ሊያስፈርሙት የሚችሉት አይነት ተጫዋች ነው። ነገር ግን እንግዲህ ሪያል ማድሪዶች አሁናዊ ችግራቸውን ለመቅረፍ ተከላካዩን በጥር ለመውሰድም እንቅስቃሴ ጀምረው ነበር። ማድሪድ ትሬንትን በጥር ለመውሰድ ለሊቨርፑል ጥያቄ አቅርቦ ነበር። ነገር ግን ጥረታቸው በፍጥነት ነው በአንፊልድ አለቆች ውድቅ የተደረገውና እንግዲህ እስከ ክረምት ሊጠብቁ እንደሚገደዱ ነው የሚታመነው። በክረምት ምናልባት ይህ ተጫዋች ኮንትራቱን በሊቨርፑል የማያራዝም ከሆነ በነፃ ሊያገኙ የሚችሉበትም እድል ሰፊ ነው ተብሎ ይታመናል። በዝውውር ጉዳዮች ላይ አሁን በስፋት ስማቸው ከሚነሱ ተጫዋቾች መካከል አንደኛው ሆኗል ግብፃዊው ኦማር ማርሙሽ። የተጫዋች ለአይንትራክት ፍራንክፈርት የሚጫወት ተጫዋች ነው። ሊቨርፑል የዚህ ኮከብ ፈላጊ እንደሆነ በተደጋጋሚ ሲነገር ቆይቷል። ሰሞኑን አርሰናልም ከዚህ ተጫዋች ጋር ስሙ ሲያያዝ ነበር። ማንቸስተር ሲቲም እንዲሁ የዚህ ተጫዋች ፈላጊ እንደሆነ ይነገራል። ሊቨርፑል ግን የአይንትራክት ፍራንክፈርቱን ኮከብ ኦማር ማርሙሽን ለማስፈረም በሚደረገው ፉክክር ወደ ኋላ እየቀረ ነው እየተባለ ይገኛል። እንደ ኮት ኦፍሳይድ ዘገባ ከሆነ እንግዲህ ሊቨርፑሎች አሁንም ከውድድር ዓመቱ መጀመሪያ ጀምሮ እንደ ኢላማ አድርገው እንግዲህ የሚነገርለት የነበረው ማርሙሽን የማስፈረም ፍላጎት አላቸው። ሆኖም ግን አርሰናል ማርሙሽን ለማስፈረም የሚደረገው ፉክክርን እየመራ መሆኑን ነው ዘገባው የገለጸው። እንደ ቼልሲ፣ አስቶን ቪላ እና ኒውካስልም ፉክክር ውስጥ አሉበት። ሊቨርፑሎች አሁን ላይ በግብፃዊ ኮከብ ላይ ያላቸው ፍላጎት ቀዝቀዝ እያለ እንደመጣ ነው የሚነገረውና እንደውም በርካቶች የሞሐመድ ሳላ ተተኪ፣ የግብፃዊውን ሞሐመድ ሳላህ ተተኪ አድርገው ግብፃዊውን ኦማር ማርሙሽን ሲያስቡት እንደነበር ነው የሚታወሰው። ኒውካስል ዩናይትድ የ22 ዓመቱን የበርንሌ ግብ ጠባቂ ጄምስ ትራፎርድን በጥር ለማስፈረም አሁንም እንግዲህ ከመቼውም ጊዜ በላይ በተሻለ አቋም ላይ እንደሚገኙ ነው የተገለጸው። እንደ ዘ ሰን ዘገባ ከሆነ በርንሌዎች ወደ ፕሪሚየር ሊጉ ለመመለስ የቡድኑን ወሳኝ ተጫዋች ማጣት በጭራሽ አይፈልግም። ነገር ግን ኒውካስሎች የኒክ ፖፕን ተደጋጋሚ ከሜዳ መራቅን ተከትሎ በጄምስ ትራፎርድ ለመተካት ተዘጋጅተዋል። ማግፓይሶቹ ለግብ ጠባቂው እስከ 20 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው። በተጨማሪም ኒውካስል ዩናይትዶች በጥር የኤሲ ሚላኑንም ፊካዮ ቶሞሪንም እንዲሁ ለማስፈረም እንቅስቃሴ ላይ እንዳሉ ነው ኮት ኦፍሳይድ የተባለው የመረጃ ምንጭ እየገለጸ የሚገኘው። ኒውካስል ዩናይትዶች የሚጌል አልሜሮንም የዝውውር ጥያቄን ለመቀበል ፍላጎቱ አላቸው። ኒውካስል የክንፍ ተጫዋቹ ሚጌል አልሜሮንን በዚህ ጥር ሊሸጡት ፍላጎቱ ነው። ዴይሊ ሜል እንደዘገበው ከሆነ ማግፓይሶቹ ከብራዚል ክለቦች ለፓራጓዊው ተጫዋች ይፋዊ ጥያቄ ቀርቦላቸዋል። ነገር ግን የብራዚል ክለብ ለሚጌል አልሜሮን በሚከፍለው ደሞዝ ላይ ጥያቄዎች በመነሳታቸው ዝውውሩ ላይ እንቅፋት ሊሆን እንደሚችል ነው አሁን ላይ ሀሳቦች እየተነሱ የሚገኙት። በተጨማሪም ሚጌል አልሜሮንን ለማስፈረም የግሪክ ክለብም እንዲሁ ጥያቄ አቅርቧል። የግሪኩ ሻምፒዮን ኦሎምፒያኮስ እንዲሁም ደግሞ የሜጀር ሊግ ሶከር ክለቦችም ዝግጁ ናቸው። ተጫዋቹ ግን በጥር መልቀቁ አይቀሬ እንደሆነ ይታመናል። ሌላኛው የምናነሳው መረጃ ደግሞ ብራይተንን የተመለከተ መረጃ ነው የሚሆነው። ብራይተኖች ቶሊሶን ይፈልጋሉ። ብራይተን የዓለም ዋንጫ አሸናፊውን አማካይ ኮረንቲን ቶሊሶን ጠይቀዋል ሲል ሌኪፕ ዘግቧል። ብራይተኖች በቀጣይ ቀናት ጥያቄዎችን በማቅረብ አማካዩን ከሊዮን ለማምጣትም እየተዘጋጁ ነው። ብራይተኖች ፈረንሳዊውን አማካይ ኮረንቲን ቶሊሶን የሚያገኙበት እድልን ለማወቅም ፍላጎቱ እንዳላቸው ተነግሯል። የቼልሲን ጉዳዮች ደግሞ እናንሳ። አንድሬ ሳንቶስ ወደ ቼልሲ ሊመለስ ይችላል ተብሏል። እንደ ፉትቦል ለንደን ዘገባ ከሆነ በተለይ ለንደን አካባቢ ባሉ ክለቦች ላይ ትኩረቱን አድርጎ የሚዘግበው ፉትቦል ለንደን የቼልሲ አማራጮችን የሚመለከት ዘገባን መሰረት በውሰት ላይ ያለው አንድሪያ ሳንቶስ በስትራስቡርግ ጥሩ ጊዜን እያሳለፈ በመሆኑ በመሀል ሜዳ ላይ የኤንዞ ማሬስካን አማራጮችን ከፍ ለማድረግ ሊመለስ ይችላል ብሏል። ሌስሊ አክቹኮ በሳውዝሃምፕተን የመጫወቻ ጊዜ ባለማግኘቱ በጥር ወደ ቼልሲ ተመልሶ ሊመጣም ይችላል። ነገር ግን በተቃራኒው ካርኒ ቹኮሜካ ሊለቅ ይችላል። ቹኮሜካ በስታምፎርድ ብሪጅ የጨዋታ ጊዜው በጣም አነስተኛ ስለሆነ በውሰት ሊወጣ እንደሚችል ነው አሁን ላይ የሚታመነው። ቼልሲዎች በጥር ወር ከቶሪኖ ለጣሊያናዊ ወጣት ኮከብ የውሰት ጥያቄም ቀረበላቸው። ሰማያዊዎቹ እንግዲህ በጥር ተጫዋቾች የዝውውር መስኮት ሴሳሬ ካይሴዴን ለማስፈረም ጥያቄ ቀርቦላቸዋል። ለጣሊያን ክለቦች ቅርብ የሆነው ጂያንሉካ ዲ ማርሲዮ እንደዘገበው ከሆነ የፕሪምየር ሊግ ቡድን ካይሴዴን ለማቆየት ወይም ደግሞ በተጫዋቹ ሽያጭም ገንዘብ ለማግኘት መወሰን አለበት። ቶሪኖ ሌሎች ፈላጊዎችን ለማሸነፍም ከግዴታ ግዢ ስምምነት ጋር በውሰት ለመውሰድም ተስፋ ያደርጋሉ። ሆኖም ቼልሲዎች በቡድን ውስጥ እንደገና ኢንቨስት እንዲያደርጉ ስለሚያስችላቸው ቀጥተኛ ሽያጭን ይመርጣሉ ተብሎ ነው የሚታሰበው። ቼልሲዎች በውሰት የሰጡትን አንሴሜሎንንም ለመመለስ ተዘጋጅተዋል። አርጀንቲናዊው አሮን አንሴሜሎን በውሰት ውል በቦካ ጁኒየርስ ይገኛል። ቼልሲዎች በጥር ሊመልሱት ዝግጁ ናቸው ተብሎም ነው እንዲሁ የሚጠበቀው። የመሀል ተከላካዩ አንሴሜሎን 19 ዓመቱ ሲሆን በዚህ ዓመት መጨረሻ ወደ ለንደን ይጓዛል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው ብለዋል። የጣሊያን ዘጋቢዎች ናቸው ይህንን መረጃ እንዲሁ ያወጡት። ቸልሲዎች ለመጀመሪያ ጊዜ ተመራጭ አጥቂያቸውን ኒኮላ ጃክሰንን ፉክክር ለማቅረብ ሲፈልጉ ሁለቱንም ማለትም ሊያም ዴላፕንና ኢቫን ፈርጉሰንን ከኢፕስዊች ታውን እና ከብራይተን እየተመለከቱ እንደሚገኙ ቶክ ስፖርት የዘገበ ሲሆን ቸልሲ በጥር ተጫዋቾች የዝውውር መስኮት ከሁለቱ አንዱን ትልቁን አጥቂ በቅናሽ ለማግኘት እንደሚችሉ ተማምነዋል። ቸልሲዎች ለረጅም ጊዜ ቪክተር ኦሲሜንን እና ቤንጃሚን ሼስኮን ለማስፈረም ቢከታተሉም የሁለቱን ተጫዋቾች ዝውውር መጨረስ ግን በጣም ከባድ ያደርገዋል። በጥር ተጫዋቾች የዝውውር መስኮት እነዚህን ማምጣት almost በጣም ከባድ ነው ተብሎ ነው የሚታሰበውና እስከዛ ድረስ ግን ሊያም ዴላፕን እና ኢቫን ፈርጉሰንን በጊዜያዊነት ሊያመጡ እንደሚችሉ ሀሳቡ አለ። የአርሰናልን ጉዳዮች እናንሳ። አርሰናል የዌስትሃም ዩናይትዱን የክንፍ መስመር ተጫዋች መሐመድ ኩዱስን ለማስፈረም መፈለግ መጀመሩ የቆየ ሲሆን ቡድኑ ሳካን በረጅም ጊዜ ጉዳት ካጣ በኋላ ይህ ወሬ እንግዲህ እየተጠናከረ መጥቷል። አርሰናሎች ጋናዊውን ኮከብ ለረጅም ጊዜ ሲከታተሉት ነበር። በጥር ሊያንድሮ ትሮሳርድን ወደ ሳዑዲ ፕሮ ሊግ ሊቀላቀልም ይችላል የሚል ስጋት ያለ ሲሆን ቁዱስን ለዚህ ቦታ እንግዲህ ትክክለኛው መፍትሄ ነው ተብሎ እንዲጠበቅ ያደርገዋል። መሐመድ ኩዱስ በለንደን ስቴዲየም ያሳየው ብቃት የማይካድ ሲሆን አሁን ላይ እንግዲህ ቡድኑ እየተቸገረ በመሆኑ መሐመድ ኩዱስ እንደ ቀድሞ ተጽዕኖ መፍጠሩን መቀነሱ ግልጽ ነው። እንግዲህ ክላርክ ለቶክ ስፖርት ሲናገር መሐመድ ኩዱስ አርሰናል የረጅም ጊዜ እቅድ ነው። እሱ በተለያዩ ሚናዎችም መጫወት የሚችል ፍጹም ተጫዋች ነው። አርሰናል በዚህ ወር ለዌስትሃም ዩናይትድም ጥሩ ገንዘብ እንደሚያቀርቡ በርካቶች ተማምነዋልና መሐመድ ኩዱስን የማምጣት ፍላጎቱ አላቸው። ባርሴሎና ለተከላካዩ የቀረበለትን ጥያቄ ውድቅ ማድረጉን ወኪሉ አረጋግጧል። ባርሴሎና በፋይናንስ ችግር ምክንያት በርካታ የመጀመሪያ ቡድን ተጫዋቾችን ለመሸጥ ይገደዳል። ከነዚህ ተጫዋቾች መካከል አንዱ ባለፉት 2 ዓመታት ውስጥ ከማንቸስተር ሲቲ ጋር የተገናኘው አሊሃንድሮ ባልዴ ነው። ቢሆንም ግን ባርሴሎናዎች ከግራ ተከላካዩ ጋር ለመለየት ምንም አይነት እቅድ የለውም። ወኪሉ ሆርጌ ሜንዴዝ ይህንን ያረጋግጣል። እኔ ማለት የምችለው ነገር ከባርሴሎና ጋር ኮንትራቱ ከመታደሱ በፊት የአውሮፓ ምርጥ ክለቦች እሱን ይፈልጉታል። ባርሴሎናም ይህንን ያውቅ ነበር። ስለዚህም እነዚህን ክለቦች ባርሴሎና ያለበትን አስቸጋሪ ሁኔታ ያወቁ ነበር። እናም ደግሞ በዚህ ሁኔታ ሊጠቀሙበት እንደሚችሉ የሚያውቁ ነበር። ነገር ግን ባርሴሎና ምንም እንኳን አስፈላጊ የሽያጭ ዋጋ ቢኖረውም ላለመሸጥ ግን ትክክለኛውን ውሳኔ አድርጓል ሲል ነው ሆርጌ ሜንዴስ እየተናገረ የሚገኘው። እናም ባልዴ በውድድር ዘመኑ መጀመሪያ አጋማሽ ከባድ እንዲሁ ደግሞ ራሱ ላይም ጫናዎችን ፈጥሯል። ይህም ሆኖ ግን ባርሴሎና 100% መደገፉንም ይቀጥላል ሲልም ነው እንዲሁ እየተናገረ የሚገኘው። ሮበርት ሌቫንዶስኪ ባርሴሎና ሌላ አጥቂ እንግዲህ ለማስፈረም ካሰበ በቀጣይ ክረምት እንደሚለቅ አስጠንቅቋል። እንደ ኤል ናሲዮናል ዘገባ ከሆነም ተጫዋቹ በቀጣይ season የባርሴሎና ዋነኛ አጥቂ መሆን ይፈልጋል። ባርሴሎናዎች ደግሞ የሮበርት ሌቫንዶስኪን ተፎካካሪ ማምጣት ይፈልጋሉ። ስለሆነም ተጫዋቹ ግልጽ አቋሙን ለባርሴሎና አስተዳዳሪዎች የተናገረ ሲሆን እሱን እንግዲህ ሊያስቀምጥ የሚችል አጥቂ ከመጣ ለመልቀቅ ይገደዳል ተብሎ ነው የሚታሰበው። የአንሱ ፋቲ ወኪል የሆነው ሆርጌ ሜንዴስ የክንፍ ተጫዋቹ በጥር ተጫዋቾች የዝውውር መስኮት ባርሴሎናን በውሰት ለመልቀቅ ማሰቡን የተናገረው። ሆርጌ ሜንዴስ ለኤምዲ ስፖርት ሲናገርም አንሱ ፋቲ በውሰት ሊለቅ ነው ተብሎ ተጠይቆ ነበር። ፋቲ የሚያስፈልገው በራስ መተማመንና አካላዊ ጉዳዮችን መፍታት ነው። 100% በባርሴሎና መጫወት ይችላል። እሱ ልዩ ተጫዋች ነው። በጥር ተጫዋቾች የዝውውር መስኮት የሚሆነውን ግን አብረን እናያለን ሲል እንግዲህ ወኪሉ ሆርጌ ሜንዴስ ተናግሯል። ዩቬንቱስ ማርኮ አሴንሲዮን ከፓሪስ ሳን ዠርሜን በውሰትና የማስፈረም ግዴታ ባለበት ውል በጥር ለመውሰድ ትልቅ ፍላጎት እንዳላቸው እንደ ፉት መርካቶ ዘገባ ከሆነ ዩቬንቱሶች ከፓሪሱ ክለብ እንዲለቅ ፍቃድ የተሰጠውን ስፔናዊውን ተጫዋች ለማስፈረም እንቅስቃሴ ላይ ናቸው። እንዲሁም ሌላኛው የጣሊያኑ ክለብ ኢንተር ሚላንም የክንፍ አጥቂውን በጥር ተጫዋቾች የዝውውር መስኮት ማስፈረም ይፈልጋሉ። ቤኔፊካ ዩቬንቱስ ለአንቶኒዮ ሲልቫ ያቀረበውን ጥያቄ ውድቅ አድርጓል። ጋዜጠኛ ብሩኖ ሌሞስ እንደተናገረው ከሆነም ቤኔፊካ ፖርቱጋላዊውን የመሀል ተከላካይ አንቶኒዮ ሲልቫን ለማስፈረም ከዩቬንቱስ የቀረበላቸውን የመጀመሪያ ጥያቄ ውድቅ ማድረጋቸውን የተዘገበው። ዩቬንቱስ በጥር ተጫዋቾች የዝውውር መስኮት ጥራት ያለው ተከላካይ በመፈለግ ላይ ሲሆን በሚቀጥሉት ጥቂት ቀናትም ከፍ ያለ ዋጋን ለማቅረብ ተዘጋጅተዋል። በተጨማሪም የባርሴሎናውን አንድሪያስ ክሪስተንሰንን በእጩ ዝርዝራቸው ውስጥም ያስቀመጡት ሌላኛው ተጫዋች ነው። ክሪስቲያን ፑሊሲክ በወደፊት የኤሲ ሚላን ቆይታው እርግጠኛ አይደለም፣ ምናልባትም ሊለቅ ይችላል። ከሳምንታት በፊት ክሪስቲያን ፑሊሲክ በሚላን አዲስ ኮንትራት ሊፈራረም ነው ተብሎ ሲነገር ነበር። አሁን ላይ ግን ነገሮች በፍጥነት ተለውጠዋል። በዚህ ሳምንት በሚላን ውስጥ ትልቅ ለውጥ አለ። አሰልጣኝ ፓብሎ ፎንሴካ ወጥቷል። አዲሱ አሰልጣኝ ሰርጂዮ ኮንሴሳው ገብቷል። ይህም ደግሞ ለውጥ ለፑሊሲች ትርጉም ይኖረዋል። የአሰልጣኝ ለውጥ በአዲሱ ኮንትራቱ ላይም ተጽዕኖ ይኖረዋል ተብሎ ይታሰባል። ነገር ግን በዚህ የዝውውር መስኮት አሁንም የክሪስቲያን ፑሊሲክ ነገር መታየት ያለበት ነው። እስካሁን ይፋዊ ፊርማ የለም። ስለዚህም ደግሞ አሁንም ድረስ የክሪስቲያን ፑሊሲክ ቆይታ እልባት ያገኘ ጉዳይ እንዳልሆነ ነው የሚታመነው።
የ33 ዓመቱ ተጫዋች ክሪስ ውድ ከኖቲንግሃም ፎረስት ጋር የሚያቆየውን አዲስ ኮንትራት ለመፈራረም ካልተስማማ ሁለቱ የጣሊያን ክለቦች ኤሲ ሚላን እና ናፖሊ ሊያዘዋውሩት ከሚችሉ ክለቦች መካከል ይገኙበታል። እንደ ፉትቦል ኢንሳይደር ዘገባ ከሆነ አጥቂው አሁን ላይ ኮንትራቱን ለማራዘም ከኖቲንግሃም ፎረስት ጋር እየተነጋገረ ነው። ነገር ግን ከስምምነት መድረስ ካልቻለም ሁለቱ የጣሊያን ክለቦች ሊያስፈርሙት ዝግጁ ናቸው ተብሎ ይታሰባል። የማንቸስተር ሲቲን ጉዳዮች እናንሳ። የፕሪምየር ሊግ ክለቦች የማንቸስተር ሲቲውን የክንፍ መስመር ተጫዋች ለማስፈረም ፍላጎት እያሳዩ ነው። ጃክ ግሪሊሽ የቶትናም ሆትስፐርስ እና የኒውካስል ዩናይትድን ቀልብ መሳብ እንደቻለ ዴይሊ ሜል ዘግበዋል። ሁለቱ የፕሪምየር ሊግ ክለቦች የ29 ዓመቱን ተጫዋች በኢቲሃድ ስቴዲየም ያለውን ሁኔታ በቅርበት እየተከታተሉት ነው ተብሏል። ሁለቱም ክለቦች እንግሊዛዊውን የመስመር አጥቂ በዚህ የውድድር ዘመን ጥሩ አቋሙን ለማግኘት ከታገለ በኋላ ለዝውውር ክፍት ሊሆን እንደሚችልም ነው እያመኑ የሚገኙት። የሮቢንሰን ከባድ ምርጫ አሁን ላይ እጁ ላይ ነው። አንቶኒ ሮቢንሰን በዚህ ጥር መወሰን ሊኖርበት ይችላል። ከተጫዋቹ ዝውውር ጋር የተነሳው ወሬም ከቅርብ ጊዜያት ወዲህ ከፍ እያለ ነው። ሮቢንሰን በዚህ የውድድር ዘመን ድንቅ ነገርን በዚህ season በፕሪሚየር ሊጉ ካደረጋቸው ሰባት አሲስቶች ያደረገ ሲሆን የሚበለጠው በሞሐመድ ሳላህ ብቻ እንደሆነ ይነገራል። እንዲሁ በቡካዮ ሳካም ጭምር ነው። በዘንድሮ የውድድር ዘመን ከፕሪሚየር ሊጉ ምርጥ ተጫዋቾች መካከል አንዱ እንደሆነ የሚነገርለት ሮቢንሰን ፉልሃሞች በጥር መልቀቅ ባይፈልጉም ከተጫዋቹ ዝውውር ጥሩ ገንዘብን እንደሚያገኙበት ግን እምነቱ አላቸው። ባየር ሌቨርኩዘኖች የማንቸስተር ሲቲውን የ22 ዓመት አማካይ ጄምስ ማኬቲ ለማስፈረም ከሚፈልጓቸው በርካታ ክለቦች መካከል አንዱ ነው። አማካዩ በሲቲ ቤት ተስፋ ከጣለባቸው ኮከቦች እንግዲህ አንዱ ሲሆን አሁን ባለው የጨዋታ ጊዜ ደስተኛ ባለመሆኑ ለመልቀቅ እያሰበ ነው። እንደ ዴይሊ ሜል ስፖርት ዘገባ ከሆነ ማኬቴን ለማስፈረም ብዙ ክለቦች እየሞከሩ ሲሆን የዣቪ አሎንዞ ቡድን ባየር ሌቨርኩሰንም በጥር በተጫዋቹ ይፋዊ ጥያቄ ለማቅረብም ፍላጎቱ አላቸው። አትሌቲክ ቢልባኦ በጥር የተጫዋቾች የዝውውር መስኮት የኒኮ ዊሊያምስን ተተኪ ለማስፈረም እየተንቀሳቀሱ ነው። አትሌቲክ ቢልባዎች በተለያዩ ኮከቦች እንግዲህ እይታ ውስጥ የገባውን የሻምፒየንሺፑን ክለብ የሆነውን የኖርዊቹን ቦርሃ ሳይንዝን የኒኮ ዊሊያምስ ተተኪ አድርገው ለማስፈረምም ዝግጁ ናቸው። እንደ ዲያሪዮ ስፖርት ዘገባ ከሆነ አትሌቲክ ቢልባዎች ዊሊያምስን እንደሚያጡ እርግጠኞች ናቸውና ስለሆነም የኖርዊቹን ተጫዋች ለማምጣት እየተዘጋጁ ነው። ቶተንሃም ሆትስፐርስ የቲሞ ቨርነርን ውሰት ወደ ቋሚ ውል የመቀየር እቅድ የለውም። ይህ ማለት በክረምቱ ወደ አርቢ ላይፕዚግ ይመለሳል። ባለፈው ዓመት ጥር ላይ በውሰት ከመጣ በኋላ በክረምቱ ለሁለተኛ ጊዜ የውሰት ውሉን አራዝመውለት ነበር። አሁን የጀርመኑ ቢልድ እንደዘገበው ከሆነ ቶተንሃሞች የቲሞ ቨርነርን ኮንትራት ቋሚ ማድረግ ምንም ፍላጎት የላቸውም። ስለሆነም ቨርነር በድጋሚ ወደ ጀርመን ይመለሳል ተብሎ ይታሰባል። ሪያል ማድሪድ እና አትሌቲኮ ማድሪድ የስፖርቲንግ ሊዝበኑን ተከላካይ ኤድዋርዶ እንግዲህ ለማስፈረም ዝግጁ እንደሆኑ ዲያሪዮ ስፖርት ሌላኛው የዘገበው ነው። አትሌቲኮ ማድሪድ እንግዲህ ክሌሜን ሌንግሌትን ከባርሴሎና ለማስፈረም ተዘጋጅተዋል። አትሌቲኮ ማድሪድ ተከላካዩን እንግዲህ ክሌሜን ሌንግሌትን በቋሚነት ለማስፈረም ከባርሴሎና ጋር ግንኙነት ማድረጉ ተነግሯል። በውሰት ውል ውስጥም ምንም አይነት የግዢ አማራጭ የለም። ነገር ግን አትሌቲኮ ማድሪድ ጊዜያዊ ኮንትራቱ ካለቀ በኋላ ሌንግሌትን ለማስፈረም እያሰበ ነው። ከ8 ሚሊዮን ዩሮ እስከ 10 ሚሊዮን ዩሮ ለማቅረብም ፍቃደኛ ነው ሲል ጋዜጠኛ ሩበን አሪያ ተናግሯል። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ነበራችሁ፣ ከልብ አድርጌ ነው የማመሰግነው። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ጋር እንግዲህ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።